ምሳሌ የዛሬው መልእክቴ እግዚአብሔር ፍሬያማ ያደርጋል የሚል ነው። ምን ነው ሌላ ነገር ነው እንዲያወራው? እግዚአብሔር ፍሬያማ ያደርጋችኋል። ጉድ ነው ዛሬ። አረ እግዚአብሔር ፍሬያማ ያደርጋችኋል። እሺ፣ ከቃሉ እናያለን። ምሳሌ ምዕራፍ 27 ከቁጥር 17 እና 18 የእግዚአብሔር ሰው ያነባል። እግዚአብሔር ምን ያደርጋችኋል? ፍሬያማ። እስኪ ፍሬያማ ይሆናለሁ ብላ ጨምራ፣ ፍሬያማ ይሆናለሁ ብላ። የሆነ አንድ ሰው ዛሬ ቆይቶ ቆይቶ ቁጭ ያለ ነገር እግዚአብሔር በፍሬ ይገልጠዋል። እሺ፣ ሰዓት ለመጠቀም እኔ ላንብብ። እንዲህ ይላል ምሳሌ ምዕራፍ 27 ከቁጥር 18 ምን ይላል? አንድ ላይ እናነባለን። በለሱን የጠበቀ ፍሬዋን ይበላል፣ ጌታውንም የሚጠብቅ ይከብራል። ጨርሻለሁ። ቀና በሉ። በለሱን የጠበቀ ምኗን ይበላል? ፍሬዋን። አላቲዳ ባሳካ የሆነ በለስ የምትባል በድሮ ጊዜ በለስ በጣም ለመብል ይጠቀማል እስራኤላውያን። አሁንም አንዳንድ ቦታ ላይ ይበላል። ያው በለስ ዝም ብሎ ፍሬ ይሰጣል አይሰጥም? ወደ ኢትዮጵያ ልመልስና አቮካዶ አለ ወይ ማንጎ አለ። ማንጎ ዘሎ በአንድ ቀን ተተክሎ በአንድ ቀን ፍሬ ይሰጣል አይሰጥም? ምን ይጠይቃል? ውሃ ትጨምራለህ፣ ታጠጣለህ፣ ከዛስ አረም ታርማለህ፣ ከዛስ ትጠብቃለህ፣ ከዛስ እያደገ እያደገ ያብባል። ከዛስ ካበበ በኋላ፣ ካደገ በኋላ፣ ቅጠል አውጥቶ ካበበ በኋላ ድንገት አንድ ቀን ፍሬ ይሰጣል። ዛሬ የአንድ ሰው ጉዳይ ድንገት ፍሬ ውስጥ እግዚአብሔር ያስገባል። እዚህ ጋር ምን ይላል? በለሱን ምን ያደረገ? የጠበቀ። በደንብ አድርጋችሁ ስሙ። በለስ በአንድ ፍሬን አይሰጥም። መጠበቅ የሚባል ነገር አለ። በዚህ ዓለም ላይ ሰዎች ሊታገሱት የማይችሉት ነገር ይሄ መጠበቅ የሚባለው ነው። እግዚአብሔር በአንድም በሌላ ምን ያደርጋል? ይናገራል። እስኪ ይናገራል ብሏል። እግዚአብሔር የተናገረው ነገር እንድጠብቅ ይፈልጋል። እስኪ እጠብቃለሁ ብላ ድገሙ፣ ድገሙ፣ እጠብቃለሁ ብላ። እዚህ ጋር ምን ይላል? በለሱ ምን ያደርገ? የጠበቀ። Prophet፣ በጣም ከባዱ ነገር መተንበይ አይደለም፣ መጠበቅ ነው። በጣም ከባዱ ነገር ትንቢት መስማት አይደለም፣ ትንቢቱ እስከሚፈጸም ምን ማድረግ ነው? መጠበቅ ነው። ዛሬ ለጠበቀ ሰው እግዚአብሔር ከፍሬው ጋር ያገናኛል። በመጽሐፍ ቅዱስ በትዕግስት የሚታወቀው ማን ነው? ኢዮብ ይባላል። ኢዮብ መጣች ሚስቱ፣ ተው እግዚአብሔር የሚለው ነገር ምን አድርግ፣ ተው ምን በለው፣ ስደብና ምን አድርግ፣ ሙት አለች። አይታል ትዕግስት የሚፈታተን። እሱ ግን እንዲህ አለ፣ ከእግዚአብሔር መልካም ነገር ምን አደረገ? ተቀበለ። ከእግዚአብሔር ክፉ ነገር ተቀበለ። እግዚአብሔር ሰጠ፣ እግዚአብሔር ምን አደረገ? ነሳ። የእግዚአብሔር ስም ይባረክ፣ የተባረከ ይሁን ስል በጣም የገረመኝ እንዲህ ይላል እግዚአብሔር ይላል የኢዮብን ምርኮ በስንት እጥፍ? በሁለት እጥፍ ምን አደረገለት? መለሰለት። ዛሬ የጠበቃችሁ እግዚአብሔር በኢየሱስ ስም በእጥፍ ይመልሳል። መጡና ተው እባክህ አንተ እግዚአብሔር የምትለውን ተው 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 ተው፣ church church የምትለውን ተው፣ አገልግሎት አገልግሎት የምትለውን ተው። የሆነ ጊዜ ላይ የዛሬ አንድ 4 ዓመት ይሆናል ልክ ወደ አገልግሎት ሲገባ የመንግስት ስራ እየሰራው ነበርና ሲገባ ምን አሉኝ፣ ተው በእናትህ አቁምና አገልግሎት የሚለውን አቁምና ምኑ ስራውን ስቀጥል አሉ። ጌታ ግን አገልግላል እና ያለን ያቆምና ይመለሳል ሲሉ እግዚአብሔርን ጠበቁ። ጌታ መጣ። ዛሬ ለአንድ ሰው ጌታ ይመጣል። አረ ይመጣል በኢየሱስ ስም። ልክ ጌታ ሲመጣ ትላንትና አቁም ያሉ ሰዎች man of God please ጸልይልኝ፣ የእግዚአብሔር ሰው ጸልይልኝ፣ ቃል አውጣልኝ። ዘንድሮ እናገራለሁ፣ የተናቃችሁበት ቦታ ላይ እግዚአብሔር ፍሬያማ ያደርጋል። ዘኍልቍ 17 ላይ የእግዚአብሔር ቃል ሲናገር እንዲህ ይላል። እግዚአብሔር እንዲህ አለ፣ ሙሴ ጋር መጣና ህዝቡ አጉረመረሙ። በማን ላይ ነው አጉረመረሙ ታውቃለህ? በነ ሙሴ ላይ፣ በነ አሮን ላይ አጉረመረሙ። ታውቃለህ? አሁን ብቻ አይደለም በነቢያት ላይ ይሄ ማጉረምረም ያለው ድሮም ነበር። ምን አሉ ታውቃለህ? እነሱ ብቻ ናቸው እንዴ ነቢይ? እነሱ ብቻ ነው ትንቢት የሚናገረው እሱ ብቻ ነው እንዴ ስል እግዚአብሔር አለ የህዝቡን ማጉረምረም ሰማና ከመካከላችሁ ያለው ማጉረምረም ምን አደርጋለሁ? አጠፋለሁ። ደደደ በአንድ ቀን እግዚአብሔር ማጉረምረም ከህዝቡ ላይ መታ። ባይዘ ማጉረምረም የሚለው በሽታ በጣም አስቸጋሪ ነው። ትንቢት እንዳይፈጸም ያደርጋል። አጠገብ ያለ ሰው ገፋ አድርግና ዙዙ ሞፓ በል። አንድ ጊዜ ወላይታ ሶዶ እየሄድኩ ነበርና ሲሄድ ሞተሩ ላይ ጀርባ ላይ ተጽፋለች። እንዲህ ሳይ ዙዙ ሞፒቴ ይላል። ለካ።
ሰው ኑሮ ላይ ተማሯል። ኑሮ ጤፍ በተወደደ፣ ዘይት 1000 በገባ ሰዓት ሁሉ ያለ ዙዙሞ አታጉረምርሙ። አየውና መልእክት ሆነልኝ። ዘኍልቍ ላይ ምንድን ይላል? እግዚአብሔር ማጉረምረማቸውን ከህዝብ መካከል ምን አደርጋለሁ? አስወግዳለሁ፣ አጠፋለሁ አለ። ከዛ ሁሉም በትራቸውን ምን አድርጉ? ያምጧል። ይለያል ዘንድሮ። አጠገብ ያለ ሰው ገፋ አድርግና ወደደም ጠላም በላ፣ ዘንድሮ በላ ይለያል በል። ሌዋውያን በላ ወደ ቤቱ ይገባሉ። ነጋዴዎች በላ ወደ እርሻቸው፣ ወደ መርካቶ ምን ይሆናሉ? ይገባሉ። አሜን ካልክ ይሁንልህ። በደንብ አድርገህ ስማ። እዚህ ጋር መልእክት አለ። የሌዊ ወገን፣ የአሮን ወገን ወይ የሌዊ ነገድ የሚባሉ አለ። 12 የያዕቆብ ነገድ or የእስራኤል ነገድ የሚባሉ አሉ። ይሁዳ ተብሎ ማለት ነው። ሌዊ ተብሎ ማለት ነው። ስምዖን፣ ዛብሎን፣ ንፍታሌም ብዙ አሉ። እና ከ12ቱም በትራቸውን ወደ ቤተ መቅደሱ ምን አድርጓል? ያምጡ አለ። ከዛ አመጡ። በአንድ ሌሊት እግዚአብሔር ታሪክ ሊሰራ ነው። የአንድ ሰው ታሪክ እግዚአብሔር በዚህ ሌሊት ይሰራል። Receive, receive። እግዚአብሔር ቦታዬን ዛሬ አሳልፎ ይሰጣል። ዝም ብሎ እግዚአብሔር በትር አምጣ አይልም። ያለ ምክንያት እግዚአብሔር ዛሬ ወደዚህ አላመጣህም አንተን። ያለ ምክንያት የሆነ ልምድ ስለሆነብህ የመጣ እንዳይመስልህ። እግዚአብሔር በዚች ሌሊት ልዩነት ያደርጋል። ልክ ባመጡ ጊዜ እንዲህ ሆነ። ሁሉም በትራቸውን አመጡ። ካመጡ በኋላ፣ እሰይ እግዚአብሔር ይመስገን። ካመጡ በኋላ እንዲህ ሆነ። የሁሉም በትር ላይ ስም ተጽፏል። ስም ምን ሆኗል? ተጽፏል። ስም ከተጻፈ በኋላ፣ የእግዚአብሔር ሰዎች ነገር፣ ስም ከተጻፈ በኋላ ከሌዊ ወገን የሆነች የአሮን በትር በዛች ሌሊት ይላል። አትነሳም እንዴ? አምጣት። ያችኛውን። አዎ፣ እግዚአብሔር ይስጥልኝ። ይሁን ከነ እንትኑ አምጣ እንጂ። በቃ እግዚአብሔር ይስጥልኝ። ጠጋ አድርግ። አዎ። እሺ፣ በቃ ዛሬ ከኔ ጋር ይቁም እስኪ። እሰይ። እዩ በደንብ። ከበትሮች መካከል 11ዱ በትር ደርቋል። 11ዱ ደርቋል እኮ አንተ፣ አብሮ የገባው 11ዱ ደርቋል። ከሌዊ ወገን የሆነች የአሮን በትር በዛች ሌሊት አቆጠቆጠች። ዛሬ የአንድ ሰው ነገር ያቆጠቆጣል። አንተ በዛች ሌሊት ለመለመች። ዛሬ የአንቺ ጉዳይ ይለመልማል። የነሱን ተው፣ የነሱን ተው፣ የነ ዛብሎንን ተው፣ የነ ንፍታሌምን ተው። ያንተ ጉዳይ ዛሬ ሌሊት ይለመልማል። አቆጠቆጠች ይላል። ከዛስ ለመለመች ይላል። በዛች ሌሊት አበባም አወጣች ይላል። ዛሬ የአንድ ሰው ጉዳይ ያብባል። Oh my God, oh my God, oh my God። መጽሐፍ ቅዱስ ነገር አለ። በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤል ምን ይሆናል? ያብባል፣ ያጨበጭብማል። ይሄ ያጨበጭባል የሚለው አማርኛ ጭብጨባ እንዳይመስላችሁ። ልምላሜው ሲጨምር ያጨበጭባል ነው የሚባለው። ዛሬ ያንቺ ነገር ይለመልማል፣ ያብባል፣ ያጨበጭባል። ከዛ በጣም የገረመኝ እንዲህ ይላል። በዛች ሌሊት ሁሉም ሌሎች ደርቆ እያሉ በዛች ሌሊት የበሰለች ምን የሆነች? የበሰለች። ዛሬ እግዚአብሔር ጥሬ የሆነውን ያንቺ ጉዳይ ያበስላል። ኧረ የሆነ ሰው ጉዳይ ጥሬ የሆነው፣ አልበስል ያለ ህይወት፣ ኑሮ፣ እድሜ ያሰለቸ ነገር ዛሬ እግዚአብሔር ወደ ፍሬ ይገልጣል። ለዛም የበሰለች የምን የለውዝ ፍሬ ምን አደረገች? አፈራች። My God። በስንት ሌሊት? በአንድ ሌሊት። በለሱን የጠበቀ ምኑን? ፍሬውን። እግዚአብሔርን የጠበቀ ሰው ደግሞ ይከብራል። ዛሬ እግዚአብሔርን ጠብቃችኋል፣ እግዚአብሔርን ጠብቃችኋል። ሰዎች እየሰደቡ እንደ ኢዮብ እግዚአብሔርን ጠብቃችኋል። አይ አይረባም፣ አትረባም እያሉ እግዚአብሔርን የጠበቀ ሰው አለ። ዛሬ እግዚአብሔር ያንቺን ጉዳይ ወደ ፍሬ ይገልጣል። ከዛ በኋላ ሲነጋ ሁሉም መጡ። ሁሉም መጡና ኑና በትራችሁ ምን አድርጉ? ውሰዱ። ሁሉም መጥቶ በትራቸውን ሲወስድ የቀረው የማን ነው? የሌዊ። እስኪ የሌዊ በላ። ዛሬ ያንተ ነገር ፍሬያማ ሆኖ በእግዚአብሔር ቤት ላይ ይተከላል። ይሄ ወቅታዊ መልእክት ስለሆነ ነው የምናገረው። ሚዲያ ላይ በጣም እየተወራ ያለ ወሬ አለ። ሁሉም አገልጋይ አገልግሎቱን ትቶ ወይ አገልግሎቱ ጎን አድርጎ ቢዝነስ ጀምር የሚል መንፈስ ዛሬ ወግቻለሁ። የሌዊ በትር ይላል። ምን ይሆናል ታውቃለህ? የሌዊ በትር እዛ ይሁን፣ እዛው ይሁን፣ ከዛ ምን አይሁን? አይውጣ ነው ያለው። እንዴ! ምን አይሁን? አይውጣ። ለምን? እያጉረመረሙ ነው። ለምንድን ነው እነሱ ስራ ማይሰሩ? እግዚአብሔር ነው ስራ አትስራ ያለው። አንብብ ሂድና ዘኍልቍ። እውነት እኮ ነው። እግዚአብሔር ሰው ርስት እንዳይኖረው ሌዊ አለ። ርስቱ ማን ነው? እግዚአብሔር ነው። አረ ያንተ ርስት እግዚአብሔር ነው። ውሰድ፣ ያንቺ ርስት እግዚአብሔር ነው። ይህ የተደባለቀ spirit ዛሬ እንደፋለን። ታውቃለህ፣ የተደባለቀ መንፈስ አለ።
እዚህ ጋር ቡና ቤት ክፈትና ከዛ እዚህ ጋር እንደ መተ መድረክ ያዝና አሁንም ቡና ቤት ወንድም ወይ ቡናው ምረጥ ወይ ኢየሱስ ምረጥ። ሁለት ወዶ አይቻልም። የለም ቃሉ ላይ ከየት ላምጣልህ? ሌዊ ሌዊ ነው። አጠገብ ያለ ሰው ገፋ አድርግና ወደደም ጠላ በላ። ሌዊ ማለት በላ የተለየ ነው በላ። ለእግዚአብሔር የተለየ ነው በላ። ዛሬ እግዚአብሔር የተለየ ኃያላ ነው። ምንም የማይመልሰው ቀብቶ እንደ ኤልሳዕ ጀግና ሰው ያነሳ። ልፍስፍስ ኑሮ ሲከብደው፣ ቤት ኪራይ ሲከብደው ወንጌልን አስቀምጦ ወደኋላ የሚመለስ አይደለም። ወንድም ወንጌል እንጀራ መብያ አይደለም። ነገር ግን ወንጌል ተው እንጀራ ሌላ ነገርም ሌላውን ያበላል፣ ሌላውን ያበላል። በደንብ አድርገህ ስማ። ኢየሱስ ክርስቶስ ወንጌልን አውጥቶ ካስተማረ በኋላ እንጀራ ሲራቡ እንጀራ አልሰጠም እንዴ? አይሰጥም ጌታ። አጠገብ ያለ ሰው ጌታ አይሰጥም ወይ በለው፣ አይሰጥም ወይ በላ። አንዳንዱ ታውቃለህ፣ ልጅ ሲጠፋ ጠንቋይ ቤት ይሄዳል። ጌታ ልጅ አይሰጥም አይሰጥም ወይ? በለሱን የጠበቀ ፍሬዋን ምን ያደርጋል? ይበላል። እግዚአብሔርን የጠበቀ ዘንድሮ ያፈራል። በልጅ ፍሬያማ ትሆናል። በስራ ፍሬያማ ትሆናል። በአገልግሎት ፍሬያማ ትሆናል። ሌዊ የሚባል ነገር አለ። እሺ ቅዱሳን ከቅዱሳንም እኮ ያልተመታ አለ። ከአገልጋዮችም ብቻ አይደለም እግዚአብሔር ሰው ታውቃለህ። አሁን ነጋዴ ሁኑ የሚለኝም አለ። አሁን ተነስቴ ወይ ነጋዴ ስራ ወይ አርፌ ሂድና እዛ ዩኒቨርሲቲ ሄደህ አስተምር የሚለኝም አለ። ምን ልሁን ጌታ ውጣ አለኝ። እንደ ኤልሳ። ኤልሳ ምን አድርገ ጥማዱ ምን አድርገ ሰብረ ምን ሁን ውጣ ተከተለኝ አለው። ኤልያስ መጎናጸፊያውን ሲጥልበት ኤልሳ እዛ ጋር እርሻ እንዲሰራ አይደለም፣ አንድ እርሻ አንድ ኤልያስ እንዲል ነው እንዴ? አይደለም። ቆርጦ ወጣ ይላል። ቆርጦ ለወጣ ሰው እግዚአብሔር በእጥፍ ክብር። መንፈሳዊ ዓለም ላይ ቆርጦ ካልወጣ አንድ እርሻ አንድ እግዚአብሔር አይቻልም። በተለይ ይሄ መልእክት ጥሪ ላለባቸው ነው። ጥሪ ያለባችሁ በኢትዮጵያም በኤርትራም ከኢትዮጵያም ውጭ ያላችሁ ይህን በሚዲያ ላይ በተለያየ አጋጣሚ የምትሰሙ መልእክት አለኝ። እግዚአብሔር ኑሮ ቢከብድም ያወጣችኋል። ህይወት ቢከብድም እግዚአብሔር በ double portion ያወጣችኋል። ኤልሳ የተወው maybe 24 ጥማድ በሬ ነው። 24 12 ጥማድ ማለት 24 በሬ ነው። ግን በኤልሳ የተሰበረው የምድሪቱ ጭንገፋ ነው። የምድሪቱ ጭንገፋ ማለት ግማሹ ውሃው ይጠጣል፣ ልጅ ይጨነግፋል፣ ከብት ይጨነግፋል። በኤልሳ የተሰበረው the whole ማለት ነው የኢያሪኮ ጭንገፋ ነው። አንተ የኢያሪኮን ጭንገፋ ሊሰብር የተጠራ ነቢይ ቁጭ ብሎ ቡና ብነግድ ያምራል እንዴ? ያምራል? ንገረኛ። ቁጭ ብሎ እግዚአብሔር ሰው የምድሪቱ መርገም ሊሰብር የተጠራ ሰው ቁጭ ብሎ እግዚአብሔር ይስጥልን ገበያ የምትሰሩ ወዳችኋለሁ። ገበያ እዚህ ቢገባ የሆነ ስራ ጉልት ላይ ቁጭ ብል ያምራል? አያምርም እኮ። ከየት የመጣ አስተምሮ እንደሆነ ዛሬ አለቅልቄ ደፋታለ። ታውቃለህ፣ አንዳንድ ሰው ጳውሎስ እየሰራ ነው እየሰራ፣ ኧረ እባክህ ጳውሎስ አንድ ቀን ላይ ነው አንድ ቦታ ላይ ድንኳን የሰፋው። ሰዎች ጋር ወንጌል ለማድረስ በገባበት እነሱ ድንኳን እየሰፉ ገብቶ አንድ ቀን ድንኳን ሰፋ ጳውሎስ። ጳውሎስ ድንኳን ሰፊ ያደርጋል ታውቃለህ፣ ሲንጀርማን ያደርጋል። አንድ ቀን ስለሰፋ ጳውሎስማ PhD ያለው ነው፣ የተማረ ነው። He's very matured የተማረ ሰው ነው ጳውሎስ፣ የተማረ ሰው። ለዛም በገማልኤል እግር ስር ቁጭ ብሎ የተማረ ሰው ነው ጳውሎስ። ይሄን እውቀት ይዞ ቁጭ ብሎ ድንኳን የሚሰፋ ይመስላል? ለወንጌል ብሎ ነው አንድ ቀን እንጂ ጳውሎስ አንዴ ድንኳን አንዴ ኢየሱስ የሚል ሰው አይደለም። ጥሎ የወጣ ሰው ነው። አጠገብ ያለ ሰው ገፋ አድርግና ወንጌል አታቀላቅል በላ። ወንጌል ኢየሱስ ነው በላ። ያ ጴጥሮስን እዩ፣ they are apostle ግን መረባቸው ምን አድርጎ መጡ? ተከተሉ ጥሎ አንዴ መረብ አንዴ ምን ኢየሱስ የሚል ወንጌል አለ እንዴ? የለም። አጠገቤ ወደደም ጠላ አንዴ መረብ አንዴ ኢየሱስ የለም። ገፋ አድርግና የለም በላ። ይህ ጥሪ ላላቸው ነው። ጥሪ ያላቸው ነው። ቆርጦ ለሚወጡት ነገ ኢየሱስን በምድሪቱ ሽፋን ላይ የእግዚአብሔርን ክብር ለሚገልጡ ለአንድ ሰው እናገራለሁ። እግዚአብሔር ምስክር ነው። ጌታን ብላችሁ ወጣችሁ በምድር 100 እጥፍ በሰማይ የዘላለም ሕይወት እግዚአብሔር ያፈራችኋል። ለዛ እኮ ነው ኢየሱስ እንዲህ አለ እኮ። ኢየሱስ እኛ ሁሉን ጥለን ተከተለን። ምን እንደጣለ አሳ መረብ ጥሎ ሁሉን ጥለን ተከተለን ይላል። ከነ ሉቃስ ጋር እነ ሉቃስ ዶክተር ናቸው፣ ሐኪም ናቸው። ግን ጥሎ ምን ሆኑ? ተከተሉ። ወይስ እያከሙ ነው? እያከመ ነው እንደ ከኢየሱስ ጋር ና ቆይ ቆይ ቆይ፣ ኢየሱስ እዚህ ጋር ጉንፋን አለ፣ እዚህ ጋር ኮሌራ አለ፣ እዚህ ጋር ኮቪድ 19 አለ ብሎ እያከመ ነው ያገለገለው ወይስ ጥሎ ነው ሉቃስ ያገለገለው? ተናገረዋ። አሃ ከእናንተም ያልተሰበረ አለ። እሺ እንመጣለን፣ ከቃሉ እናያለን። ችግር የለም። እሺ ይቅርታ አድርጉልኝ። አይ ምንም ይቅርታ የለም። ቃሉ ብሏል፣ ጥሎ ነው። ኢየሱስ ጌታ ነው። Compromise የሚባል ነገር የለም። መንፈሳዊ ዓለም ላይ እግዚአብሔር ከጠራ ጠራ ነው። ጥሪ ከወደቀ ወደቀ ነው። ካልወደቀ ችግር የለም፣ እንሰራለን። ኢየሱስ ጌታ ነው። ለዛ ነው ቅድም የሌዊ በትር ወዴት ትምጣ ወዴት ወደ ድንኳኑ ወደ ቤተ መቅደሱ ውስጥ ትሁን፣ ሌላው ምኑ ይውጣ ውሰዱን አለ። አይታላ አሁን ቀጣይ ዘመን ኢትዮጵያ ላይ እንዲህ ይሆናል። ነጋዴው ይወጣል፣ ነጋዴው ይወጣል እኮ ወደ ንግድ ይወጣል። ችግር የለውም። እኛ ከንግድ ጋር ችግር የለብንም። ገበሬው ምን ይሆናል? ይወጣል፣ የራሱን ስራ ይሰራል። አዎ እሰይ ተመስገን። እሺ ሁለተኛውን ሀሳብ ይሄ በመጠበቅ ውስጥ ያለ ነገር ነው። እግዚአብሔር ሰው ጠብቁ በሚል ነው። በለሱን የጠበቀ ፍሬውን ጌታን የጠበቀስ ይከብራል። እሺ ሁለተኛው ሀሳብ በለስ የሚባለው ድንገት ነው። ያው ልክ አሁን አበባ፣ ይሄ artificial አበባ ነው። የእግዚአብሔር ሰው artificial ነው፣ artificial ነው። Artificial ባይሆንማ ከተገዛ እስካሁን ፍሬ ያፈራ ነበረ። Artificial መንፈስ ደፍቻለሁ አለቅልቄ። Artificial አያፍራም ታውቃለህ። አሁን ባዮ ባዮ የለም ፍሬ። እና ባዮሎጂ መምህር ነኝ እና አንድ ዛፍ ትክክለኛ የሚባለው ሁሉንም step ሲያልፍ ነው። ልክ ውሃ ሲጠጣ ከላይ ደግሞ ፀሐይ ሲያገኝ ፀሐዩ ከዛ ከኛ የወጣውን carbon dioxide ይወስዳል። Carbon dioxide ማለት በአማርኛ የምትሰሙት የተቃጠለ አየር ከሰው ውስጥ የሚወጣ ማለት ነው። እሱን ይወስዳሉ ቅጠሎች። ከዛስ ከፀሐይ ጋር አንድ ላይ ሆኖ ምግብ ምን ያደርጋሉ? ያዘጋጃሉ። ከዛ በኋላ ነው ፍሬ የሚያፈሩት። የእግዚአብሔርን ቃል ትበላለህ፣ ትጸልያለህ፣ ተንበርክከህ ከእግዚአብሔር ድምፅ ትሰማለህ፣ በምድሪቱ ላይ በፍሬ ትገለጣል። በለሱን የጠበቀ ፍሬዋን ምን ያደርጋል? ይበላል። ስለዚህ ድንገት ካበበ በኋላ ድንገት ነው ፍሬ የሚሰጠው። የጠበቃችሁ ጌታ ትንቢታችሁን የጠበቃችሁ፣ ጸሎታችሁን የጠበቃችሁ ያላችሁ ሰዎች ቀጣይ ዘመን ላይ እግዚአብሔር በሚገርም ፍሬ ህይወታችሁን ይገልጣል። በአገልግሎት ፍሬ እግዚአብሔር ይገልጣችኋል። ድንገት እስኪ ድንገት በሏ፣ ነገረ በላ ፍሬያማ ይሆናል በሉ። እሰይ እግዚአብሔር ምስክሬ ነው። እየጠበቃችሁ ለ20 ዓመት፣ እየጠበቃችሁ ለ10 ዓመት፣ እየጠበቃችሁ ለ5 ዓመት የቆያችሁ ዘንድሮ ድንገታዊ ፍሬ ቤት ይገባል። ጩና አሜን በላ። አንድ ሰው ዝለልና የኔ ነገር ፍሬያማ ይሆናል ይላል። ደግማችሁ ዝለሉና የኔ ነገር ፍሬያማ ይሆናል በላ። ጨምሩና የኔ ነገር ፍሬያማ ይሆናል በላ። ጠላት እያየ በሉ፣ ወረኛ እያየ በሉ፣ ሐመተኛ እያየ በሉ፣ ዘረኛ እያየ በላ፣ የኔ ጉዳይ በላ ድንገት በላ ፍሬ ያፈራል በላ። ጩና ፍሬ ያፈራል በላ። ከዚህ በኋላ በላ የኔ ነገር በላ ሰው እያየ በላ፣ ሰይጣን እያየ በላ፣ በአደባባይ በላ በፍሬ ይገለጣል በላ። በኢየሱስ ስም የፍሬ ጊዜ ደርሷል። እቺ የቀረችው ሁለቷ ወር ለእናንተ የፍሬ ጊዜ ትሆናለች። እቺ ልታልቅ ያለችው 2016 መጨረሻ ላይ ነን። እቺ ልታልቅ ያለው በንግድሽ ላይ እግዚአብሔር በፍሬ ይገልጣል። በአገልግሎት በፍሬ ይገልጣል። በስራ በፍሬ ይገልጣል። በኑሮ በፍሬ ይገልጣል። ከዚህ በኋላ የፍሬ ጊዜ ደርሷል። ጩና የፍሬ ጊዜ ደረሰ ብላ። እያበበ ያለ የእናንተ ጉዳይ ወደ ፍሬ ጊዜ ደርሷል። ኦፎሎ ይኸውና እያበበ ያለ ድንገት እኮ ነው። እስኪ ድንገት ብለዋ። ለዛ እኮ ነው የጠበቀው ጌታ ድንገት ይመጣል፣ ድንገት ይመጣል። አይመጣም እያሉ ድንገት ይመጣል፣ ሁሉኑ ይለውጣል። ታውቃለህ፣ ዞር በል ጠላቴ አትነዝንዘኝ። ምነዘንዝ አለ እኮ። ዞር እስኪ ዞር በል በለዋል። መቼ ልረሳኝ ነው እግዚአብሔር አባቴ ሆን። ኧረ አይረሳም ከጠራ ግንቱና ልብ ያለው በሱ በጀርባው አዝሎኝ ዛሬም አሁንም ታማኝ ነው ያንቺ ጌታ ፈጥኖ ልረዳኝ አረ አልተውህም ብሎ ተናግሮኛል። እንደሱ እውነተኛ የት ይገኛል? እንደሱ እውነተኛ የት ይገኛል? ያስጨበጠኝን ቃል ይዛለው፣ በቃሉ ይገኛል፣ አምነዋለው፣ በቃሉ ይገኛል። ብዘገይም እኮ በእርግጥ ይመጣል። አይመጣም አይመጣም፣ ሁሉንም ነገርና አዲስ ያደርጋል። በሱ ሰዓት በራሱ ጊዜ በራሱ ጊዜ ሐዘን ትካዜ እሱም ብዬ እሱም ብዬ እሱም ብዬ ያለ ስጋት ያለ ስጋት ቤላ ሴራ ሼባስ ጌታም ብዬ ሱማ ሀታባራ ያለ ድንገት ይመጣል፣ ድንገት ይመጣል። ውሰጂ ውሰጂ መልስሽ ድንገት ይመጣል። ሁሉን መች ድንገት ድንገት ይመጣል። ኢየሱስ ድንገት ይመጣል። ድንገት
ይመጣል፣ ሁሉን ያደርጋል።
የጠበቃችሁ ጌታ ድንገት ወደ እናንተ ይመጣል። ወደ ስራችሁ ይመጣል። ወደ ንግዳችሁ ይመጣል። ወደ ጉዟችሁ ይመጣል። ወደ አገልግሎታችሁ ይመጣል። እስኪ ይመጣል በሏ። አይመጣም አሉ፣ ቆያሉ፣ ዘገያሉ፣ ረሳሽ አሉ። ኢየሱስ ድንገት ወደ ቤትሽ ይመጣል። ኢየሱስ ድንገት ወደ ቤት ይመጣል። የጠበቅሽው ጌታ በፍሬ ይመጣል። የጠበቅከው ጌታ በፍሬ ይመጣል። ቢዘገይም እኮ በእርግጥ ይመጣል። ሁሉንም ነገር አዲስ ያደርጋል። እሱ
በራሱ ጊዜ በሱ ይገለጻል ሐዘን ትካዜ።
እሱን
ቢዘገይም እኮ በእርግጥ ይመጣል፣ ሁሉንም ነገርን አዲስ ያደርጋል። በቀጠረው ሰዓት በራሱ ጊዜ በሱ ይገለጻል ሐዘን ትካዜ።
እሱም ብዬ
እርሱም ብዬ የምን ጭንቀት፣
እሱም ብዬ ያለ ስጋ ትዝ ጌታም ብዬ ቢዘገይም ቢዘገይም
ሁሉንም ነገርን አዲስ ያደርጋል።
ሳይ በቀጠረው
ሰዓት በራሱ ጊዜ በሱ ይገለጻል ሐዘን ትካዜ።
እሱም ብዬ እሱ ኧረ ጭብጨባችሁ ይሰሙ። ያለ ስጋ ኢየሱስ ድንገት ወደ ቤታችሁ ይመጣል። ኢየሱስ ድንገት ወደ ኑሯችሁ ይመጣል። ኢየሱስ ድንገት ወደ ትምህርትሽ ይመጣል። ኢየሱስ ድንገት ወደ አገልግሎት ይመጣል። ጩና ድንገት ይመጣል ብሏል። ሁለት ሀሳብ ብቻ አለኝ። ማንን የጠበቀ? ጌታን። እስኪ ጌታን ብሏል። መዝሙር 121 ከቁጥር 1 ላይ እንዲህ ይላል፣ ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? ዛሬ ለአንድ ሰው ረዳት ከሰማይ ይመጣል። አተ መዝሙር 121 ከቁጥር 1 ላይ ነው። ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከማን ዘንድ? ከእግዚአብሔር ዘንድ ነው። ከየት ከየት ከየት? እዚህ ቦታ ላይ ዳዊት ዓይኖችን ወደ ተራሮች አነሳ። ሲያነሳ ረዳት አጣ። ረዳት አታችሁ ለተንከራተታችሁ መልእክት አለኝ። ከጌታ ዘንድ የሆነ ረዳት ወደ እናንተ ይመጣል። አጋዥ አታችሁ የተንከራተታችሁ መልእክት አለኝ። ሰው ላይ አይን አንስታችሁ ሰው ያላገዛችሁ፣ ዘመድ ላይ ሰው አይን አንስታችሁ ዘመድ ያላገዛችሁ፣ ቤተሰብ ላይ አይን አንስታችሁ ቤተሰብ ያላገዛችሁ፣ ድንገት ረዳት ከጌታ ዘንድ ይመጣል። ውሰድ ውሰድ ውሰድ። ድንገታዊ ረዳት ወደ አንቺ ይመጣል። ድንገታዊ እገዛ ወደ እናንተ ይመጣል። ድንገታዊ ኃይል ወደ አንቺ ይመጣል። በለሱን የጠበቀ ፍሬዋን ይበላል። ጌታን ምን ያደረገ? የጠበቀ ማንን? ማንን? እስኪ ጌታን ብሏ። እንኳን ዘመድ አልጠበቅሽም፣ እንኳን ሰው አልጠበቅሽም፣ እንኳን ጓደኛ አልጠበቅሽም። ጌታን የጠበቀ አንድ ሰው አለ፣ እጁን ከፍ ያደርጋል። ትቀበላላችሁ? ልናገር። ጌታን የጠበቃችሁ ዛሬ ማታ ድንገት ወደ ቤታችሁ ይመጣል። ጌታን የጠበቅሻችሁ ጠብቀሽ ያለቀሽው አንቺ ልክ እንደ ሐና ድንገት ኢየሱስ ወደ ቤትሽ ይመጣል። ጌታን ጠብቀ የዘገየብህ ልክ እንደ መርዶክዮስ ድንገት ዛሬ ሌሊት እግዚአብሔር ታሪክን ይገለብጣል። እስኪ ጌታን ጠብቃለሁ ብሏል። ታውቃለህ፣ በዚህ ሰዓት ከ3 ቀን በኋላ እንገናኛለን አለን። ሉቃስ ወንጌል ምዕራፍ 24 ላይ ከ3 ቀን በኋላ እነሳለሁ አላቸው። 3 ቀን ጠበቁና promise ኡን አልጠበቀም ብሎ የኤማውስ መንገደኞች ምን ሆኑ ታውቃለህ? ጥሎ መሄድ ጀመሩ። ይመጣል ብለን ነበረ፣ እስራኤልን ይቤዣል ብለን ነበረ። እሱ ግን ምን ሆነ? ቀረ። የአይሁድ ሰዎች ምን አደረጉት? ሰቀሉት፣ ገደሉት። ከሆነ ዛሬ ስንተኛ ቀን ነው? ሶስተኛ ቀን ነው እያሉ ለማን እያወሩ ነው? ለኢየሱስ። እሱ መጥቷል። አጠገብ ያለ ሰው ገፋ አድርግና እሱማ መጥቷል በላ። እግዚአብሔር አይታማም፣ አይታማም። ከተናገረ አይታማም። ትንቢትን ካወራ አይታማም። ካወራልህ አይታማም። ይመጣል፣ ደግሞ መጥቷል። ጩና ይመጣል ብሏል። ይገርሙኛል። እንተ በቃ already እኛ ተስፋ አድርገን ነበረ። እስራኤል ምን ያደርጋል? ይቤዣል፣ እኛንም ይረዳናል፣ እኛንም ያግዘናል። እንደው አንዱ በቀኝ አንዱ በምን በግራ እንቀመጣለን እያለን ነበረ። ግን ምን ያደርጋል? ገደሉት። የሞተ ተስፋ ዛሬ ይነሳል እያሉ ኢየሱስ መጣ። ከዛ ሲመጡ የሚገርማችሁ ሙሴ እኮ እንዲህ ብሎ ነበረ፣ ዳዊት እኮ እንዲህ ብሎ ነበረ ሲል ዴ አኮ ብሎ ነበረ፣ ይነሳል ብሎ ነበረ፣ ስጋን ለመበስበስ አይተውም ብሎ ነበረ እያሉ አይ ተነስቷል፣ እስኪ ተነስቷል ብላ። በጣም የገረመኝ ከዛ መሸና፣ ልክ እንደ ዛሬ መሸና፣ የመሸባችሁ ኢየሱስ ስለመጣ ነው። መሸና እንዲህ አሉት፣ አንተ እንግዳ ትመስላለህ፣ ስትታይ ምን ትመስላለህ? እንግዳ ትመስላለህ። እባክህ ከኛ ጋር መሆኑ እደር። አንተ መጋበዝ ካልቀረ ኢየሱስን ጋብዝ። አረ ማደር ካልቀረ እናንተ ቤት ኢየሱስ ይደራተ። ዝም ብለህ ወረኛ ቡና ምናምን ወዲህ ወዲህ ከምትል ኢየሱስ come, come Jesus በል። ዝም ብለህ come Jesus, come Jesus በል። ይመጣል። እስኪ ይመጣል ብለዋል። እኔ የገረመኝ እነ ጴጥሮስ እየጠበቁ ያሉ እያሉ ኤማኦስ እየበረሩ በቃ ሁለተኛ church አንመጣም ሁለተኛ እያሉ ኢየሱስ ድንገት ከነሱ ጋር "Where are you?" አለ። ወዴት ነው የምትሄዱ? የት? አይ ኤማኦስ እየሄድን ነው። ጭራሽ ቤታቸው ገባ። ዛሬ አንድ ሰው ቤት ኢየሱስ ገባ። ጩና ኢየሱስ ገባ በላ። ገባና ልክ እራት ሊበሉ ከማን ጋር? ከኢየሱስ ጋር። ከዛ ልክ አመስግኖ ልክ ቆርሶ ሲሰጣቸው አይናቸው ምን ሆነ? ዛሬ እግዚአብሔር አይንን ይከፍታል። ኢየሱስ አይንን ይከፍታል። አይን ከተጋረደ እኮ ከባድ ነው። ኢየሱስ አጠገብ ሆኖ አታውቅም። ትናወጣለህ። ጦሶ ኑሮ በቃ ከብዷል። እንዴት ሆናለሁ? ቤት ኪራይ እንዴት ነው? አጠገብ ያለ ሰው ገፋ አድርግና አትረበሽ በላ። ጌታ መጥቷል በላ። መምህሩ መጥቷል በላ። እንደ ማርታ አትሁኑ። እሺ፣ ማርታ ጌታ ሆይ አንተ በዚህ ብትሆን ኖሮ ወንድማችን ምን ባልሞተ ነበረ ስል እና ስል አይ ማርቲሻ፣ አላዛር እኮ ምን ይሆናል? ይነሳል። ኦ የሆነ የመጽሐፍ ቅዱስ ትምህርት አላቸው መሰለኝ። አላዛርማ በመጨረሻው ዘመን እንደሚነሳ እናውቃለን ትላለች። ለማን? ለኢየሱስ። ኢየሱስ ደግሞ እንዲህ አለ፣ ትንሣኤና ሕይወት ማን ነው? እኔ ነኝ። የሚያምንብኝ ቢሞት እንኳን ሕያው ይሆናል። ስለዚህ አንቺ ወደፊት ያራዘምሽው አሁን ይነሳል። አንዳንዴ አሁን አሁን ትንቢት ስትሰሙ አንዳንዱ maybe ያራዝማል። አታራዝም፣ እግዚአብሔር አሁን ያደርጋል። እንዴ ምን ይቻላል? እንደው ሐዋሳ አላችሁ ነገሬ አሁን ይነሳል። በቃ ከዛ አሁን ይነሳል፣ አታራዝም። አላዛር የዚህኔ ቢሰማ ቺኮ የኔን ጉዳይ ያረዘመች ትሆናለች ብሎ አይ ማርታ አይል ነበር። ግን ጌታ የማርታን አለማመን አልፎ አስነሳ። ዛሬ አለማመንሽን አልፎ ጌታ ያነሳ። ውሰድ ውሰድ። አለማመንን አልፎ እግዚአብሔር ስራዬን ይሰራል። ለሁለት ሰው በር ሲከፈት እያየው ነው። እዚህ አካባቢ እየተከፈተ ነው። ያ ተዘግቶ ጨለማ ውስጥ ያለ ሀብት በኢየሱስ ስም እየወጣልሽ ነው። የሆነ መንፈስ እዚህ ጋር አሁን ይመታል። ቆይ እየሰበኩ ይመታል። ያደነዘዘ መንፈስ ተወግቷል። አነ ጨዳስ ገባከ ወጋ በላ የመጨረሻ በለሱን የጠበቀ ፍሬውን ይበላል። ጌታን የጠበቀ ለመጨረሻ ምን ይሆናል? Xoossay nena bonchchana. Ha laytti Xoossay inttena bonchchana. ዘንድሮ እግዚአብሔር ያከብራችኋል። እሺ፣ ይሄን ቃል ቤታችሁ ሄዳችሁ አንብቡ። አንደኛ ሳሙኤል ምዕራፍ 2 ከቁጥር 30። ያከበሩኝን ምን አደርጋለሁ? አከብራለሁ። አንደኛ ሳሙኤል ምዕራፍ 2 ከቁጥር 30 ላይ እግዚአብሔር በአንድ ነገር ላይ አይደራደርም። እግዚአብሔርን ከብሮ የተዋረደ ሰው አይተናናቅም። በዘመናችሁ ማክበር ካልቀራችሁ እግዚአብሔርን አክብሩ።
መጠበቅ ካልቀረ እግዚአብሔርን ጠብቅ። አጠገብ ያለ ሰው ገፋ አድርግና መጠበቅ ካልቀረ በላ፣ ጌታን ጠብቅ በላ፣ እግዚአብሔር ያከብርሻል በላ። ማክበር ካልቀረ በላ፣ ጌታን አክብር በላ፣ እግዚአብሔር ያከብርሃል በላ። ላመነ ለአንድ ሰው የክብር ዘመን ደርሷል። የክብር ምዕራፍ ደርሷል። የክብር ጊዜ ደርሷል። አያቱ ካዲና ማሳካራ ላዲባ ሼካራስ። ትከብራላችሁ። ቀስ ብዬ ልናገር፣ ትከብሪያለሽ። ማንም ያዋርድሽ፣ ማንም ያዋርድህ፣ ጌታን ካከበርክ ጌታ ያከብራል። እጅን ጭንቅላት ላይ ጫንና ጌታን አክብሬ ያለው በላ፣ አላፍርም በላ፣ ያከብረኛል በላ፣ አይጥለኝም በላ፣ ይታመናል በላ። ዘንድሮ እግዚአብሔር የክብር ዘመን ያደርጋቸዋል። በደንብ አድርጋችሁ ስሙ። በጣም ደስ የሚለኝ ስለ ክብር ሳወራ ደስ ይለኛል። ክብር የሚባለው ነገር ዝም ብሎ የሚመጣ ነገር አይደለም። ይሄ ክብር የሚለው ነገር ከውርደት በኋላ የሚመጣ ጉዳይ ነው። ያልተዋረደ ክብርን አያውቅም። ለተዋረደ ለአንድ ሰው መልእክት አለኝ። እግዚአብሔር በተዋረዳችሁበት መንደር ያከብራችኋል። ላለቀሰ ሰው መልእክት አለኝ። ባለቀሽው ሰፈር እግዚአብሔር ያስቅሻል። ላዘነ ሰው መልእክት አለኝ። ባዘንሽው ሰፈር እግዚአብሔር ያስደስታል። ለጠበቀ አንተ ካለ መርዶክዮስ ያለመነሳትና ያለምን መናወጥ በንጉሱ ደጅ ምን ይሆን ነበር? ይቀመጥ ነበር ይላል። ከዛ ሃማ ይሄ ደግሞ ማን ነው እያለ እግዚአብሔር በአንድ ሌሊት መዝገብ ቀይር። ዛሬ የአንድ ሰው መዝገብ ይፈተሻል። አሜን ካልሽ ያንቺ ይሆናል። እግዚአብሔር መዝገብን ሲፈትሽ ንጉሱ እንቅልፍ አጣ። እግዚአብሔር ላንተ ጉዳይ ኃያላንን እንቅልፍ ያሳጣል። ላንቺ ጉዳይ እግዚአብሔር ኃያላንን እንቅልፍ ያሳጣል። ልክ እንቅልፍ ሲያጣ ቆይ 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 እስኪ መዝገብ ይፈተሽ ሲባል አንድ ሰው ስም ተገኘ። ኧረ ያንቺ ስም ተገኝቷል። ስምን ጥራና የኔ ስም ተገኘ በላ። የደሳለኝ ስም ተገኘ። ስምን አስገባና የኔ ስም ተገኘ በላ። ኧረ ጥራና ተገኝቷል በላ። አጌ አሳይ ሱንታ ነጋ ዶጋድዬ ስምን ጥራና የራስ ስም አስገባና ተገኝቷል በላ። የደሳለኝ ስም ተገኝቷል። እስኪ ጩና በላ። የአንድ ሰው ስም በሰማይ ላይ ዛሬ ይነበባል፣ ለክብር ይፈለጋል። አዱራሲቶል ኤራንዳሲያ ፒና ራካቲቫ ቪልካርታ ሰቢናስ ራሻንዳሳቲያ። አንድ ሰው ያለው ውርደትን የጠገበ ሰው ለቡና የማይፈልገው ሰው ለጓደኝነት የማይፈልገው እግዚአብሔር ግን ከነገስታት ጋር ሊያስቀምጥ ጊዜ ደርሷል። ውሰድ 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 ውሰድ። ልክ እንደ መንፈቦስቴ የተጣለ መራመድ አይችልም። ኢኮኖሚ ይዟል፣ ኑሮ ይዟል፣ ህይወት ይዟል። በቃ ሽባ ሆኖ የተቀመጠውን ንጉሱ ዳዊት እንዳስጠራ ዛሬ አንድን ሰው እግዚአብሔር ያስጠራል። ጩና ይጠራለሁ ብላ ጨምራ ይጠራለሁ ብላ እግዚአብሔር ዛሬ በኃያላን መንደር ያንተን ስም ያስጠራል። ላታቲማስ ፒልካርታ ሱፕራሻስ ሱፕራናስ። Are you ready? ዝግጁ ናችሁ? ዝግጁ የሆነ ሰው አለ? ቺና ታሳል ቫርካቱቫስ ተነስ፣ እዛ ጋር ቶሎ ብድግ፣ ቶሎ ብድግ። አዎ ጃና ሳል ራሲ ነ ወላላቲ ማቲ ካባስ በጌታ መንፈስ ምን አለው? ከዛሬ 2 ዓመት 2014 ሄድኩ። 2014 ጀምሮ ትሰራለህ፣ ትለፋለህ፣ ዜሮ ነው። ምን እንደሆነ አታውቅም። ህይወቲ፣ ኑሮይ፣ እድሜ ፍሬ አልባ ሆኖ ነው ማየው። ከ2014 ጀምሮ ነው ይሄ መሆነ ጀምሮ ዛሬ የእግዚአብሔር መንፈስ ወደ ፍሬ አንተ ነገር ይገልጣል። አሜን ለሱ ስትል እግዚአብሔር ያንቺንም ጉዳይ ወደ ፍሬ ይቀይራል። Church ም ዝም ብለህ ነው የምትመጣው። እስኪ ከሆነልኝ ብለህ ነው የምትመጣው። ህይወቴ ሙሉ በሙሉ ደርቋል። በመንፈሳዊ ዓለም ሳይ ደርቋል። ልክ ኢየሱስ አንድ ዛፍ ጋር ሲሄድ ቅጠል ብቻ ፍሬ ሲፈልግ ፍሬ አጣ። አንተ አሁን በህይወት ያጣው ምንድነው ካልክ ፍሬ ነው። ትሰራለህ፣ ፍሬ የለም። ትሮጣለህ፣ ፍሬ የለም። ያንተ ጓደኞች ማላሲ ካራሹ ዳባሳ ታባና ሲራዳ እስኪ ድግምት ፈረሰ ብሏል። ጩና ድግምት ፈረሰ ብሏል። በሱ ላይ ሰርቶ ታውቃለህ። ግማሹ መኪና ገዝቷል፣ ግማሹ ቤት ሰርቷል። የራሴ ጓደኛ ያንተ ጓደኞች ግማሹ መኪና ሰርቷል፣ መኪና ገዝቷል፣ አንዳንዱ ቤት ሰርቷል።
ካንተ ጋር የጀመሩ ማለት ነው። ምን እንደሆነ አታውቅም። ተይዟል። አይምሮም እንዳሰራ ተይዟል። እንዳትሮጥ እግሪ ተይዟል። ዛሬ እግዚአብሔር መንፈሳዊ ዓለም ላይ ፍሬ አልባ የሆነ አንድ መንፈስ ይመታል።